ማን ማን ያላችሁት?
ሉሲፈር አለው።
ሉሲፈር። እሺ፣ ሌላስ?
ስጋ የለበስኩ ሴት አይነ ጥላ።
ሴት አይነ ጥላ።
እገረግረዋለሁ፣ እገረግረዋለሁ። በቃ።
እሺ፣ ሌላ ማን አለ?
የቤት ሲሰመተት።
ሌላስ?
በቃ።
እስኪ ሴት አይነ ጥላ በራስሽ ድምፅ በራስሽ አውሪ።
አቤት አቤት አቤት።
ስንት አመትሽ ነው ከሱ ጋር?
አብሮ ነው የተወለድኩት።
አብረሽ ተወለድሽ አደግሽ?
አዎ።
ምንድን ነው የምታረጊው?
እገረግረዋለሁ። በቃ ግርግር አደርገዋለሁ።
ምንድን ነው የምትገረግሪው?
ኧረ ማልገርግር እንዴ! ስንት ልበለው፣ ስንት ልበለው። እድሉ ዝግት ግርግር፣ ትምህርት ግርግር። ልጅን genius ነው ይገባዋል። አይምሮ ግርግር።
ሌሊት ትመጫለሽ፣ ትገናኛለሽ?
እና ያለ ልብስ፣ ያለ ልብስ፣ ያለ ልብስ ነው የምመጣው። ያለ ልብስ እርቃኔ እርቃኔ እመጣለሁ፣ እገናኘዋለሁ። በቃ።
የሚገርም ነው። ወንዶችን በብዛት የምትፈተናቸው፣ የምታሰቃያቸው፣ እድላቸውን የምትዘጋባቸው፣ ትዳር እንዳይዙ የምታደርጋቸው፣ ሴት እጮኛ እንዲያስጠላቸው ወደ ትዳርም እንዳይገቡ የምትገረግርባቸው እሷ ናት። እሷ ካለች ወንዶች ላይ እንደው ተሰውሮብን ተዘግቶብን እንጂ የራሷ የሆነ ባህሪና ምልክት አላት። በተለይ ወንዶች ልብ ብላችሁ ስሙ። ሌሊት በተኛችሁበት በቤተሰብ በምታውቁት በማታውቁት ሰው እየተመሰለ ወይም እየተመሰለች መታ የምትገናኛችሁ፣ በህልመ ሌሊት የምትፈትናችሁ ካለች ሴት አይነ ጥላለች ማለት ነው። ቤተ ክርስቲያን እንዳትሄዱ፣ ጸበል እንዳትጠመቁ በህልመ ሌሊት ትፈትናለች። በተለይ ጓደኛ ትይዛላችሁ፣ በማይረባ ነገር ይቀራል። ወደ ትዳር ጎዳና ሄዳችሁ ጫፍ ከደረሳችሁ በኋላ ይበላሻል። ሴት አይነ ጥላ ወንዶችን ትፈትናለች። ብዙ ነገር ነው የምታበላሸው። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ወንዶች ሆነው እንደ ሴት የሚሆኑ ወንዶች አላያችሁም? ንግግራቸው፣ አካሄዳቸው፣ አሳሳቃቸው፣ ውሏቸው ከሴት ጋር የሆኑ ወንዶች አሉ። እነዚህ ሴት አይነ ጥላ ያለችባቸው ናት። በጣም ክፉ ናት። ወንድ ትጠላለች፣ ሴት ትጠላለች። መጨረሻ ደግሞ ግብረ ሰዶም ታደርጋለች። በጣም በጣም ክፉ ናት። እሷ ካለች ወንዶች ትዳር አትይዙም። ብትይዙም ትዳራችሁ ሰላም የለውም። እንደው እግዚአብሔር ረድቷችሁ ትዳሩን ብትኖሩት አብራ ትወለዳለች። በልጆቻችሁ ላይ ደግሞ ብዙ ፈተና ታመጣለች። ስሟ ነው ቀላል፣ ግን ችግሯ በጣም ከባድ ነው። ሴት አይነ ጥላ እንዲያገባም አትፈልጊም?
ኧረ አልፈልግም። እኔ ሴቶች ደግሞ ይቀርቡታል እኮ፣ እኔ አልፈልግማ። ይቀርቡታል። እሱ ይጠጋቸውና ከዛ አይ ብሎ በቃ ትቻቸው ይተዋቸዋል። በቃ አይመቹትም፣ በቃ አይመቹትም። እነሱ ይቀርቡታል ግን
አንቺ ነሻ የምታባርሪው።
አዎ እና ታዲያ።
እስኪ ሉሲፈርና በስላሴ ስም በምንድን ነው የገባው?
ቤት በዝሙት ፊልም ነዋ፣ በዝሙት ፊልም ነዋ።
መግቢያ መንገድ መቼም እሱ ነው።
ታዲያ ወጣቱ እኮ የለም፣ እዚህ ያለ ወጣት ማለት ነው ሞቷል። የለም በቃ በዝሙት ፊልም በግለ ወሲብ ሞቷል። ወጣቱ የለም።
ይህንን የምታደርገው አንተ ነህ።
ታዲያ ሉሲፈር 666 የዝሙት አጋንንትም አለው።
ምን አረጋችሁት ልጁን?
ምን አላደረግነው ጋር ሁሉ ነገር አደረግነው። ሁሉ ነገር ሁሉ እድሉ ህይወቱ ግን እሷ ይወዳታል። እመቤታችን ይወዳታል። እስትንፋሴ ይላታል።
ብዙ ጊዜ ተናግረናል። ያው ሰሚ ነው ያጣ ነው፣ የሚተገብር ነው የጠፋው። የዝሙት ፊልም ስታዩ ወይም ቪዲዮ ስታዩ ሉሲፈርን ትሸምታላችሁ፣ የዝሙት አጋንንት ታስገባላችሁ። ከዛ በኋላ ህይወት በሙሉ ዝሙት ይሆናል። እንደው በተግባር እንኳን ባትፈትኑ ባትፈጽሙት በሀሳብ በጣም ነው የምትፈተኑት የምትሰቃዩት። አሁን ወጣቱ በዝሙት እንደ ቅጠል የሚረግፈው የቆረበው ቁርባኑን የሚያፈርሰው፣ በንስሐ የሚኖረው፣ ዳግም ደግሞ ወድቆ ንስሐ መግባት የማይችለው፣ በሱስ በዝሙት ወጣቱ ተይዞ የሚወድቀው በልጅነቱ በወጣትነቱ ባለማወቅ የሚያስገባው ክፉ መንፈስ ነው። ሉሲፈርን የዝሙት አጋንንትን ያስገባል፣ ይሰበስባል። በኋላ ወደ ቤተ ክርስቲያን ሲጠጋ ፈተናው ከባድ፣ ፈተናው ከባድ። አትጸልዩም፣ አትሰግዱም፣ አታመልኩም፣ ታስራችሁ ቁጭ ትላላችሁ በመንፈስ። አብዛኛው ሰው በዚህ በተለይ ወጣቱ በሉሲፈር ታስሯል። እግዚአብሔር ይፍታን። ምን ልታደርገው ነበር?
ምን ያወቅከው በሁሉ በቃ ባዶ ነዋ። ልጁ ስራው፣ ጭንቅላቱ ሰው መሰለ። ሰው ሰው እኮ አይደለም።
በነገራችን ላይ ከብዙ በሽታ፣ ህመም፣ ደዌ ድኖ ነው እመቤታችንን አሁን እዚህ እያገለገለ ያለው። አይበላም አይጠጣም፣ የበላው ሁሉ ወደ ላይ ይለዋል። ከሰውነት ተራ ወጥቶ እጅግ በጣም ለ8 ዓመት በበሽታ ሲሰቃይ ቆይቶ እግዚአብሔር ይመስገን እየተጠመቀ ጸበል እየጠጣ ድኖ መጨረሻ መብራን እንዲህ ካዳንሽኝ አንቺን አገለግላለሁ ብሎ ይኸው ከኛ ጋር ብዙ ጊዜ ያገለግላል። አሁን እንዲህ እየተጠመቀ እየቀጠቀጠ መንፈሱን አሰልችቶት ነው። እኛም ካልታገልን ካልሰገድን እግዚአብሔር ፊት በስግደት ካልወደቅን የሚፈትኑን አጋንንት ከእግራችን በታች አይወድቁም። እሺ ሁላችሁም ነው የምትሄዱት ጠቅላላችሁ። ሴት አይነ ጥላ መቼም እንደ ባል ሆነሽ ነው የምትቀመጪው አይደል?
እና ታዲያ ምንም ሴት አልፈልግም። በቃ ከሴት ጋር ልጠጋ እኔ ከሴት ጋር እንዲሆን አልፈልግም። በቃ የራሴ ብቻ እርቃኔ እኮ ነው የምወጣው። በቃ ብቻ ብቻ እርቅ ያለ ልብስ ከነ ዳሌ ከነ ጡቴ እመጣለሁ።
በተኛበት ትገናኛለሽ።
ታዲያ እሷ ጣጠጋ አድርጌ ስራዬ ሰርቼ ላጥ። አሁን ግን አልቻልኩም። መብርሃን ይላል ምን ላድርግ? መድኃኔ ዓለም ይላል፣ ስላሴ ይላል፣ ሚካኤል ይላል፣ ምን ላድርገው? እመቤታችን እስትንፋሴ ይላታል። ሁሉ ነገር የምትሰጠኝ እሷ ነች። ደግሞ የያዘችኝ ከኤርትራ ራሱ ያመጣቸው እሷ ናት። ወላዲተ አምላክ ይላል፣ ወላዲተ አምላክ ምን ላድርግ? አሳልፋ ሰጠችኝ። ምን ላድርግ? ምን ላድርግ? ወላዲተ አምላክ ይወዳታል። ምን ላድርግ? እኔ ምን ላድርግ? መድኃኔ ዓለም ይላል።
እሺ ተዘጋጁላችሁ። በልጥራ በስላሴ ስም፣
በስላሴ ስም፣
በኃያሉ በመድኃኔዓለም ስም፣ በመድኃኔዓለም ስም።
ናፍቆኝ ነበር እኮ ራሱ ሽኝቱ።
ሽኝቱ ናፍቆኝ ነበር። ስልችት እኮ ነው ያለኝ። ስልችት እንዴ ጠዋት ሰላም ለኪ እመቤቴ እስትንፋሴ።
ይሰግዳል።
ይሰግዳል። አዎ ይሰግዳል።
ስንት ነው በቀን የሚሰግደው?
አሁንማ እጁ የቀኙ እጁ ያዝኩት።
በፊት ስንት ሰግድ ነበር?
1300 1200 በቀን። አሁን ግን የእጁ ቀኙ እጁ አለ እሱ ቆይ።
እሺ ተዘጋጁ። በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣
ወይኔ ወይኔ፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ
በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም፣ እኔ ሉሲፈር፣ እኔ ሉሲፈር፣ እኔ ሉሲፈር፣ የዝሙት አጋንንት፣ ሴት አይነ ጥላ
እኔ ሉሲፈር፣ እኔ ዝሙት አጋንንት፣ ሴት አይነ ጥላ ለቀን እንሄዳለን።
ለቀን እንሄዳለን። በስላሴ ስም፣ ለዘላለም
በስላሴ ስም፣ ለዘላለም
በሲኦል ታስረናል።
አያስፈልገንም እንዴ?
በሲኦል ታስረናል።
እሳት ላይ
በሲኦል ታስረናል።
የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነው እድሉን በድንግል ማርያም ስም በሚወዳት ከፍተን እንሄዳለን።
ከፍተን እንሄዳለን። የመጨረሻችን ነው።
የመጨረሻችን ነው።
በል ሰባት ጊዜ ጮና አውጡ። ቶሎ በል በል ሰባት ጊዜ ጮና አውጣ። አንድ ስድስት በል የመጨረሻ ቅዱስ ዑራኤል ሰይፉን ይጣልብ መልአኩ። ቅዱስ ዑራኤል ሰይፉን ይጣልብ መልአኩ። እግዚአብሔር የተመሰገነ። ትግል ይፈልጋል። ትግል ይፈልጋል። ለሚያሾፍ ሰው አጋንንት ያሾፍበታል። ለበረታ ለተጋ ሰው ደግሞ እግዚአብሔር እንዲጥልለታል።
የክፉ መናፍስት ውጊያ መሰልቸትን መታከትን አይፈልግም። ገባ ወጣ ያለ ጸሎት ሳይሆን ጠንከር ያለ ጠዋት ማታ ሰዓት ሰጥታችሁ ጊዜ ወስናችሁ መስገድ መጸለይ ያስፈልጋል። መቼም እኮ ለድራማው፣ ለቴሌቪዥኑ፣ ለማህበራዊ ሚዲያ ጊዜ አናጣም። ጊዜ የምናጣው ለጸሎት ነው። የጸሎት ሰዓት ሲደርስ ነው busy የምንሆነው፣ ምክንያት የምናበዛው፣ ጣጣችን የሚበዛው። ና እስኪ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
እንግዲህ እመቤታችን ይዘን እንግዲህ።
ከኤርትራ ነበርክ አይደል?
አዎ፣ ከኤርትራ ነው የመጣሁት።
ከኤርትራ መጥቶ ስንት ዓመት ይኸው ከኛ ጋር እመቤታችንን እያገለገለ እየታገለ ነው። በጣም ነበር የሚያሰቃይም ይፈትንህ።
አዎ፣ በጣም ከባድ ነው አባታችን። እንግዲህ ፈተና በጣም ከባድ ነው።
በነገራችን ላይ ሌሊት በሴት እየተመሰለች የምትመጣብህ የምትፈትንብህ ነበረች፣ ታስታውሳለህ?
አዎ፣ በቃ ምንም እርቃኗን ነው የምትመጣው። በቃ ተገናኝተኝ ነው የምትሄደው።
ሰማችሁ አይደል? አጅሬት ቅድም እኔ እገናኘዋለሁ አለች። የእሷን ስትሰሙ ተረት ሊመስላችሁ ይችላል፣ ውሸትም ሊመስላችሁ ይችላል። ግን የችግሩ ባለቤት የችግሩ ሰለባ እሱ ነውና ከራሱ አንደበት ስንሰማ ደግሞ እውነቱን እንረዳለን። በተኛበት ባረፈበት መጥታ ስራዋን ሰርታ ትሄዳለች። እግዚአብሔር ከዚህ ይሰውረን። መብርሃን አትለይ፣ በርታ። እሺ።